ሰላም ቅዱሳን፣ ሁሉ ሰው ሰላም ነው። ወንድም አማኑኤል good to see you። አማኑኤል እስቲ እንኳን ድጋሚ አየን በሉት። ጌታ ይመስገን። ባለፈው የመጣ ጊዜ ቀደም ብለው መጥተው ነበሩና ይህንን ምንድን ነው speaker ሮጦ መጥቶ ላግዝህ አለኝ እና የቄስና የምን እንግዳ አይደለም የሚባለው፣ deacon አገልጋይ ነው፣ ዲያቆን ነው። ጌታ ይባርክ አማኒ። ክብር ለጌታ ይሁን። መንፈሳዊ ህይወት ሰላም ነው። ህይወታችሁ እንዴት ነው? የጸሎት ህይወት እንዴት ነው? ከጌታ ጋር አካሄዳችሁ እንዴት ነው? ጉዟችሁ እንዴት ነው? ይሄ የድሮ ክርስቲያኖች ሰላምታ ነው። ሲያገኟችሁ ስለ ሽሮ በርበሬ ያው ስራ እንዴት ነው ምናምን ምናምን አይሏችሁ። ህይወት እንዴት ነው? እየበረታሽ ነው፣ እየጸለይክ ነው ይሏቸዋል። የድሮ የድሮ ነገር። ክብር ለጌታ ይሁን። ለዚህ ነው እንዴት ነው ህይወት ያልኳችሁ። ክብር ለጌታ ይሁን። ዛሬ የምንመለከተው ትንሽ ስለ ከባድ ርዕስ ነው። ስለ ከባድ ርዕስ ነው ዛሬ የምናየው። ይህንን ቃል ሳካፍል ትልቅ ሐዘን በውስጤ ያለ፣ ትልቅ ሐዘን፣ ለቅሶና እንባ በውስጤ ያለ እና ይህንን ቃል በደንብ እንድትሰሙ እፈልጋለሁ። ሁለት ክፍለ ጊዜ ነው ያለው። ሳምንት ኮንፈረንስ ስለሆነ ኮንፈረንሱ ካለፈ በኋላ ሁለተኛው ክፍለ ጊዜ አካፈላለሁ። ዛሬ ክፍል አንድ ነው ማለት የምናየው። ዛሬ የምንመለከተው ስለ ገሃነመ እሳት ነው። ስለ ገሃነመ እሳት። ገሃነመ እሳት አለ። በጣም ብዙ ነገር ነው የሚባለው ምድር ላይ። አንዳንዶቹ የለም ይላሉ። Hell, no, there's no hell, I'm already passing through hell ይላሉ። ትንሽ ችግር ሲያልፉ don't tell me about another hell, already hell ውስጥ ነው ያለሁት ይላሉ። ስለዚህ hell የሚባል ነገር የለም፣ ዝም ብሎ በሀሳብ የተፈጠረ ነገር ነው እንጂ hell የለም ይላሉ። ሌሎቹ ደግሞ አይ ሰው ከሞተ በኋላ ተመልሶ ይመጣል፣ reincarnation፣ ይሄ የቡድሃ የሂንዱይዝም ፍልስፍና፣ hell የለም ይላሉ። ወገኖቼ መጽሐፍ ቅዱስ እንደሚናገረው ገሃነመ እሳት አለ። It's a very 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 real place። የሚያስፈራ ቦታ ነው። ስለዚህ እውነት ዛሬ እንማራለን። I know ከቤተ ክርስቲያን ይሄ ነገር ርዕስ ከጠፋ ቆይቷል። ይሄ አይሰበክም። የሚሰበከው ትጥሳለህ፣ ታልፋለህ ነው፣ ያልፍል፣ ትሻገራለህ ነው። ሉቃስ ወንጌል ምዕራፍ 16 እናወጣለን። ሁለት ክፍሎችን አንብበን እንጸልያለን። ባጭሩ ጸልየን ወደ ክፍሉ እንሄዳለን። ሉቃስ 16 ቁጥር 19 ጀምሮ አነባለሁኝ። የሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ አነባለሁ። ክፍሉ እንደዚህ ይላል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ፣ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ፣ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትንም የማይሰሙ ከሆነ ከሙታንም አንዱ እንኳ ቢነሳ አያምኑም አለው ይላል። ወደ ማቴዎስ ምዕራፍ 26 እንሄድና ማቴዎስ 26:24 ላይ እንደዚህ የሚል ቃል አለ። ማቴዎስ 26:24 የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ማቴዎስ 26:24 የሰው ልጅ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት። ማነው ይህ ሰው? ይሁዳ አስቆሮቱ። ማነው ይህ ሰው? ይሁዳ አስቆሮቱ። ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር። እንጸልይ፣ እንጸልያለን። አባት ሆይ፣ ስለ ቅዱስ ቃልህ እናመሰግናለን። ስለ ሕያው ቃልህ ክብር ለአንተ ይሁን። የሰራዊት ጌታ እግዚአብሔር፣ የነገስታት ንጉሥ እግዚአብሔር፣ በዚህ ስፍራ ቃልህን አስተምረን፣ ቃልህን ባርክልን። ጌታ ሆይ ጸልያለሁ። ራስን ጌታ ሆይ ከማታለል ጌታ ሆይ አድነን። ወደ እውነት ጌታ ሆይ መልሰን፣ ወደ ቃልህ መልሰን። አባት ሆይ ጸልያለሁኝ፣ ሊመጣ ካለው ቁጣ፣ ሊመጣ ካለው ፍርድ አባት ሆይ ሕዝብህ የሚያመልጥበትን ጌታ ሆይ መንገድ አቤቱ አውቋል። ከዚህም እውነት እንዳይወጣ ጸልያለሁ። ክብር ለአንተ ይሁን። በቃልህ ባርከን፣ ተገናኘን፣ አስተምረን። ሻዶላ ባና ማሳክሮ ማናቸውም ክፉ የተመታ ይሁን። የጨለማ ስፍራ ይፍረስ። የአጋንንት ስራ ይፍረስ። አጀንዳው ይፍረስ። ዓላማው ይፍረስ። እቅዱ ይፍረስ። ፕላኑ ይፍረስ። I command in the name of Jesus. In Jesus' mighty name I command every demonic powers and principalities be gone. Leave, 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 be gone. Jesus' mighty name. ሻፕሮ ሌቮና ማያ። አባቶ ክብር ላንተ ይሁን። እንወድሃለን። ከፍ በል። በጌታ በኢየሱስ ስም ጸለይን። አሜን። አዳም፣ የአዳም ዘር፣ የአዳም ዘር፣ አይ የአዳም ዘር፣ አይ የአዳም ዘር፣ ድግስ ተደግሶልሃል። ድግስ፣ ታላቅ ድግስ፣ ታላቅ ድግስ ተደግሶልሃል። ለአንድ ቀን፣ ለአንድ ወር፣ ለአንድ ዓመት፣ ለአንድ ዘመን ሳይሆን ለዘላለም የምትበላው፣ ለዘላለም የምትበላው፣ በልተህ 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 በልቶ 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 የማይጨርስህ ታላቅ ድግስ ተዘጋጅቶልሃል። የተንጣለለ ሰፊ የሆነ ግብዣ፣ ሰፊ የሆነ ድግስ ተዘጋጅቶልሃል። አዳም፣ አዳም ዘር፣ የእሳት ራት፣ የእሳት ራት፣ የእሳት ግብዣ፣ የወላፈን ግብዣ ተዘጋጅተዋል ለአዳም ዘር፣ ለአዳም ዘር። ነጭ የለም፣ ጥቁር የለም፣ አበሻ የለም፣ Spanish የለም፣ ነጭ ሴት የለም፣ ወንድ የለም፣ ድሃ የለም፣ ሀብታም የለም፣ prime minister የለም፣ ምናምን የለም፣ ልጅ የለም፣ አዋቂ የለም። ታላቅ ድግስ ተዘጋጅቷል። የት ነው ያለኸው አዳም? የት ነው ያለኸው? የት ነው ያለኸው? ተሰውረን ያለኸው አይደለም? ጫካ ውስጥ፣ ቢዝነስ ውስጥ፣ ስራ ውስጥ፣ ሩጫ ውስጥ፣ ብር ማሳደድ ውስጥ፣ ቤት፣ ኑሮ፣ life የገነባሃል አይደለም? ጥሩ ነው፣ ጥሩ ነው። ግን ድግስ አለ። ድግስ ተደግሶልሃል። Please ማስቲካ እንዳትበሉ። ድግስ ይጠብቃል። ድግስ፣ ከባድ ድግስ፣ የሚያስፈራ ድግስ። ያም ገሃነመ እሳት ይባላል። ገሃነመ እሳት ይባላል ወገኖች። ገሃነም የሚባል የሚያስፈራ እውነት አለ፣ reality አለ። ማለፍ የማንችለው፣ መሸወድ የማንችለው እውነት አለ። ዓለም ከተፈጠረ ጀምሮ የተዘጋጀ ያለ፣ ዓለም ከተፈጠረ ጀምሮ፣ ሰይጣን ከወደቀበት ቀን ጀምሮ ሲገነባ የቆየ ወፍራም እሳት ፍም አለ። የሚበላ፣ የሚያቃጥል፣ የሚያስጮህ፣ የሚያንገበግብ ፍርድ ከፊት አለ። አንተ ግን ተደብቀሃል። አንተ ግን busy ነህ። ለወንጌል ስፍራ የለህም። ለቃል፣ ለ church፣ ለአገልግሎት፣ ለጸሎት ስፍራ የለህም አይደለ? ባወክና በገባህና ወንድሜ በተረዳ ከፊት ምን እንዳለ በተረዳ፣ ትንሽ በገባህ ኖሮ። I wish የገባን አይመስልም። ጴንጤዎቹ፣ ሌላውን ተዉት። ጴንጤዎቹ የገባን አይመስለኝም። ጴንጤ አልገባውም፣ አልተረዳም፣ አልተረዳም። አልገባንም ወገኖች፣ አልገባንም እኮ፣ እባካችሁ አልገባንም እኮ፣ እውነቴን ነው። አልተረዳንም።
አልተረዳንም ወገኖቼ፣ አልገባንም ገና። እንደገና ወንጌል መሰበክ አለብን። እንደገና ወንጌል መሰማት አለብን። ገሃነመ እሳት የሚያስፈራ ቦታ ነው። የተረገመ ስፍራ ነው። የተረገመ የመጨረሻ ክፉ ስፍራ ነው። የመጨረሻ ክፉ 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 የክፉ ክፉ ስፍራ ቢኖር ገሃነመ እሳት ነው። ቅድም እያቸው ሰዎች ስመሰክርላቸው "Don't tell me about another hell" ይላሉ። I'm already in hell። ምን ማለታቸው ነው? ትንሽ ፋይናንስ ጎሎባቸው ነው። ትንሽ ከሰው ከሰው ጋር ተጋጭተው ነው። ትንሽ ችግር ውስጥ ያለፉ ነው። ለእነሱ ያልኳቸው ለእናንተ ዛሬ ልንገራችሁ። የዓለምን 7 ቢሊየን ሕዝብ መከራ፣ ፍዳ፣ ችግር፣ እጦት፣ ስቃይ አንድ ላይ ከምረን የዓለምን 7 ቢሊየን ሕዝብ ችግር፣ ፈተና፣ ጭንቀት፣ ጨለማ፣ መከራ፣ ፍዳ፣ ዕዳ አንድ ላይ ከምረን ብናስተያይ ከገሃነም ጤፍ ፍሬ የጤፍ ፍሬ ከምታንሰው ጋር compare አይደረግም። ይሄኛው ይበልጣል። የገሃነም ጤፍ ፍሬ ይበልጠዋል። ትንሽ ከፍ። ከሽሮና በርበሬ ወጥተህ ወደ ወንጌል ተመለስ። ከቢዝነስ እና ከሩጫ ወጥተህ ወደ ቃል፣ ወደ church ተመለስ፣ ተመለስ። ገሃነመ እሳት የሚያስፈራ ስፍራ፣ የሚያስፈራ ስፍራ። ከጥንት ጀምሮ፣ ከአዳም ጀምሮ እስካሁን እየበላ እየዋጠ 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 የማይጠግብ ጉደኛ ቦታ ነው። ጉደኛ ስፍራ ነው። ገሃነመ እሳት actual ቦታ ነው። It's real place። ማርስ real ነው። አዎ። ጨረቃ real ነው። ፀሐይ real ነው። አዎ። መሬት real ነች። Yes, real ነው። ልክ እንደዚህ ወገኖቼ ገሃነመ እሳትም real ቦታ ነው፣ ስፍራ ነው። ገሃነመ እሳት ስፍራ ነው። የተንጣለለ Pacific Ocean፣ Atlantic Ocean ስታዩት በጣም የተንጣለለ አይደል? ምናልባትም ከምድር አላውቅም 100 እጥፍ፣ 1000 እጥፍ፣ ሚሊዮን እጥፍ ሰፊ ቦታ ነው ገሃነመ እሳት። ትልቅ በጣም giant ትልቅ ቦታ ነው። የሚበላ የሚውጥ ውጦ የሚያስቀር እዛ የገባ የማይወጣበት real ቦታ ነው። Actual ቦታ ነው። እውነተኛ ቦታ ነው እንጂ በሀሳብ የተፈጠረ ስፍራ አይደለም። Actual ቦታ ነው። ገሃነመ እሳት የሚያስፈራ ስፍራ ነው ወገኖች፣ የሚያስፈራ ስፍራ ነው። ባለኝ አቅም ሁሉ ስለዚህ ነገር ልነግራችሁ እፈልጋለሁ። ታማኝ ሆኜ በእነዚህ ሁለቱ ክፍለ ጊዜያት ምንም ሳላስቀርባችሁ፣ ምንም ሳላስቀር በሙሉ አቅሜ ላሳያችሁ እተጋለሁ። በሙሉ አቅሜ እጥራለሁ። ወደ ማርቆስ እንመለስ፣ ወደ ሉቃስ እንመለስ። 16 ስለ ገሃነመ እሳት መጽሐፍ ቅዱስ ብዙ ስፍራ ይናገራል። ብዙዎች ተናግረዋል።
የሚገርማችሁ ከማንም በላይ ስለ ገሃነም ያስተማረው ጌታ ኢየሱስ ክርስቶስ ነው። ከማናቸውም በላይ ከጳውሎስም፣ ከጴጥሮስም፣ ከማቴዎስም፣ ከበርናባስም ከማንም በላይ ስለ ገሃነም የሰበከው፣ ከኢሳይያስም፣ ከሕዝቅኤልም፣ ከዳንኤልም ከማንም በላይ የሰበከው ማን ነው? ኢየሱስ ክርስቶስ ነው። ለምን? እሱ ስላዘጋጀው ያውቀዋል። እና በዚህ ስፍራ ላይ ኢየሱስ ክርስቶስ ስለዚህ እውነት ይናገራል። ሉቃስ 16 ቁጥር 19፣ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ ይላል። ይሄ ቀይ ልብስ የሚለው purple፣ ወደ purple የሚያደላ፣ ቀይ purple ወደ purple የሚያደላ ሐምራዊ የተልባ እግር ቀጭን ልብስ ነው። ማለትም በጣም ውድ ልብስ ነው። በብዙ ሺህ ዳላር፣ በዚያ ዘመን እንኳን በብዙ ሺህ ዳላር የሚገዛ በጣም quality ውድ ልብስ ነው። ልብሱ ራሱ ሰውየው ምን አይነት ሰው እንደሆነ ያሳያል። ዛሬ ሆሊውድ actor ኦች የሚለብሱት አይነት ልብስ የሚለብስ ሰው ነው። በጣም ባለጸጋ ሰው ነው። አንድ ባለጠጋ ሰው ነበር ይላል። ግን ምን የለውም? ስም የለውም። ስሙ አይታወቅም። ስሙ አይታወቅም። ድሃው ሰውዬ ግን ስም አለው። ማነው ስሙ? አልዓዛር። ለምን መሰላችሁ? ሺህ ሀብት ቢኖርህ ጠፊና ቀሪ ነው። ምንም ስፍራም ስምም የለህ። ይኸው ሩጫ ሀብት ከሆነ ልንገርህ፣ ወዮ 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 ልንገርህ፣ ስም የለህም፣ ስፍራ ዋጋ የለህም። የህይወትህ ግብ ሀብት ከሆነ you are nobody። በጣም ባለጠጋ ቀይ ልብስ የሚለብስ ነገር ግን ስሙ አይታወቅም። ለምን? ምን ዋጋ አለው? በሰማይ መዝገብ ይሄ ሰውዬ ቦታ የለውም። ያንን ሀብታም ገበሬ፣ ያ ሀብታም ገበሬ ትችላችኋል። ያ ሀብታም ገበሬ ጠንክሮ ሰርቶ፣ በትጋት ሰርቶ፣ ሌሊት ተነስቶ ተነስቶ ሰርቶ በትጋት የሚሰራ ገበሬ ብዙ ምርት አከማቸ። በዚያ ዘመን በዚያ ዓመት ብዙ ሀብት ሰበሰበና አሰበ። ምን ላድርግ አለ። ጎተራዬ ትንሽ ነች አትበቃም አለ። ምን ላድርግ? ፕላን ያወጣ ጀመር። እኛ እንደምናደርገው ዛሬ ብዙዎቻችን ዛሬ ፕላን እንደምናወጣ፣ እንደዚህ አድርጌ እንደዚህ አድርጌ እንደምንለው ይሄ ሰውዬ ፕላን አወጣ። እንደዚህ አደርጋለሁ አለ። ይሄን ጎተራ አፈርሳለሁ፣ ሌላ ትልቅ ጎተራ እሰራለሁ። ከዚያ ይሄን ያከማቸሁትን እህል እዛ ውስጥ አጠራቅማለሁ። ከዛ ለነፍሴ እንደዚህ እላታለሁ፣ አንቺ ነፍሴ ለብዙ ዘመን የሚበቃ ሰብስበሻል። ከዚህ በኋላ እርፍ ብለሽ ብይ ጠጪ፣ በቃ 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 መዝናናት ነው፣ ብይ ጠጪ እላታለሁ አለ። ይህን ሲያስብ ከሰማይ ድምፅ መጣ። አንተ ጎበዝ የተባለው አንተ ሰነፍ፣ what፣ አንተ ሰነፍ እንዴ! እንደዚህ አይነት ሰው ሰነፍ ይባላል? አዎ፣ በሰማይ እይታ። በምድር ይሄ ተሸላሚ የሚሸለም ሰው ነው። Investor ተብሎ በመንግስት የሚሸለመው ሰው ነው። ሰማይ ግን ሲያየው ሰነፍ አለው። አንተ ሰነፍ ዛሬ ትወርዳለህ፣ ዛሬ ትወርዳለህ፣ ወደ ጥልቅ ትወርዳለህ። ከዚያስ ምን እንደምታደርገው ነው ይሄ እና ይሄ ሰውዬ ስም የለውም። በጣም ባለጠጋ፣ በጣም ሀብታም፣ ነገር ግን ስም የለውም። ሰነፍ ሰው ነው። ሰነፍ ሰነፍ ሰው። ዕለት ዕለት እየተመቸው በደስታ ይኖር ነበረ።
ብዙዎቻችን እንደምንፈልገው አይደለም፣ ምድር ላይ እንዳለው የ life quality በየቀኑ እየተመቸው፣ አልጋው እየተመቸው፣ ሶፋው እየተመቸው፣ ምግቡ እየተመቸው በደስታ ይኖር ነበር። የህይወት አጀንዳ በምድር ላይ በደስታ መኖር ከሆነ እንዳንተ ያለ የሚያሳዝን ምስኪን ሰው ምድር ላይ የለም። የኑሮ ዓላማ በምድር ላይ ደስ ብሎ ምቹ life መኖር ከሆነ ምስኪን ሰው ነህ። Look at this guy, look at this guy። በአረብ ሀገር ያሉ ሰዎችን ነው የሚመስለው አይደለም? በጣም ሀብታሞች። ቁጥር 20፣ አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ማነው ስሙ? አልዓዛር። ምን ማለት ነው አልዓዛር ማለት? እግዚአብሔር ረዳቴ ማለት ነው። ኤልኤዘር፣ ኤል እግዚአብሔር ነው። ኤል ኤሎሂም፣ ሕዝቅኤል፣ ዳንኤል፣ ኢዩኤል፣ አማኑኤል፣ ኤል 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 ምንድን ነች? የ Hebrew ስም ነው። በ Hebrew የእግዚአብሔር ስም ነው። ኤሎሂም ስም ነው። ኤል ወይ ደግሞ አዛር እርዳታ ማለት ነው። ስለዚህ አልዓዛር ማለት እግዚአብሔር ረዳቴ ማለት ነው። ነገር ግን ድሃ ነው። እግዚአብሔር ረዳት ነው፣ ነገር ግን ድሃ ነው። በጣም አማኝ ነው፣ ነገር ግን ድሃ ነው። የጸሎት ሰው ነው፣ የእንባ ሰው ነው። Church ይሮጣል፣ ነገር ግን ድሃ ነው። አያችሁ ብልጽግና ወንጌል ምን ያህል እንዳጠፋ፣ ምን ያህል ርቀን እንደሄድ። አልዓዛር እግዚአብሔር ረዳት ነው፣ ነገር ግን ድሃ ነው፣ በሽተኛ ነው፣ ችግረኛ ነው። ወንድሜ ከእርሱ ጋር ኖረ፣ ከእርሱ ጋር ቆመ፣ ከእርሱ ጋር ጸንተ ዋጋ ከፍለ ብታልፍ የኋላ ኋላ ሽልማት ይሆንልሃል። Wow! አልዓዛር የሚባል አንድ ድሃ በቁስል ተወርሶ፣ በግሪኩ ይሄ ቁስል የሚለው ተራ ቁስል አይደለም። ተራ ቁስል ሳይሆን የሚመረቅዝ፣ መላው አካላቱ በቁስል የተወረረ ሰው ነው የሰውዬ። መላው አካላቱ በቁስል የተወረረ፣ እንደ ቆላ ቁስል አይነት፣ ምናልባትም የሚሸት ሰው ነው። በደጁ፣ በማን ደጅ? በሀብታሙ ሰውዬ ደጅ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ከየት? ከሀብታሙ ሰውዬ ከሚበላው ከ table ኡ በታች ከሚወርደው ፍርፋሪ ሊበላ ይመኝ ነበር። ብላችሁ ይሄ የሚመስለው አልዓዛር ይሄ ድሃውና በሽተኛው ሰውዬ ወደዚህ ሀብታም ሰውዬ ቤት ገብቶ ሀብታም ሰውዬ እየበላ እያለ ከእጁ የሚወድቀውን ፍርፋሪ ለቃቅሞ ሊበላ ይፈልግ ነበር የሚል ይመስላል አይደል? አይደለም። የት ነው ተኛ የሚለው? ቁጥር 20 ላይ ያየ ነው። የት ነው የተኛው? በደጅ ነው የተኛው። ደጅ የት ነው? የሀብታም ሰው ታውቃላችሁ፣ የሀብታም ሰው ግቢ by the way እስራኤልም የአበሻም ባህል አንድ ነው ስራ ነው። ስለዚህ ትልቅ ቤት ነው፣ ትልቅ አጥር ነው። ሩቅ እዚያ ከአጥሩ ውጪ ደጅ ላይ ከደጅ ውጪ ነው የተጣለው የተወረወረው። ሲያልፍ ሳይገድም ምናልባት የሀብታም ሰውዬ ነገር ቢጥልለት ተብሎ ፍርፋሪ በፌስታል አምጥቶ ቢሰጠው ተብሎ ነው የተወረወረው እዛ። ስለዚህ ይሄንማ የሚሸት ሰው ወደ ውስጥ ማንም አያስጠጋው። ያለው የት ነው? ከቤቱ ውጪ ከአጥሩ ውጪ ነው ያለ፣ ርቆ ነው ያለ። ታዲያ ምን ማለት ነው ከፍርፋሪ ብሎ ሲል? በዚያ ዘመን በአይሁድ ባህል ምንድን የሚያደርጉት መሰላችሁ? ሀብታሞቹ ሰዎች ዳቦ፣ ቂጣ ምናምን እየበሉ እያሉ፣ ከወጥ ነገር ጋር እየበሉ እያሉ እጃቸው ጣታቸው ሲቆሽሽ napkin ስለሌለ ከዳቦ ላይ አንስተው ጠራርገው ይወረውራሉ ወደታች። ያ ይራገፋል። ያ የሚራገፈውን normally የቤቱ ውሾች ይበላሉ። የጌታ ውሾች ነው መጥተው የሚበሉት። አሁን ይሄ ሰውዬ አልዓዛር የውሾች ምግብ ነው። ያንን እጅ ተጠርጎ የሚጣለውን ያንን ሊበላ ነው የፈለገው፣ የተመኘው የውሾቹን ምግብ። ግን ያንን እንኳን ፈልጎ የሚሰጠው ሰው አልነበረም። By the way ድሆችን ወገኖቼ እንዴት relate እንደምናደርግ ማሰብ አለብን። በዚህ ውስጥ ማየት አለብን። ቁጥር 21 ይመኝ ነበር፣ ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ያ ፍርፋሪ የጠገበው ውሻ መጥቶ ቁስሉን እየላሰ ትንሽ እንትን ይል ነበር። ቁጥር 22 ላይ ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ድሃውም ሞተ ተቀበረ አይልም። ባለጠጋ ሰውዬ ግን ሞተ ተቀበረ ይላል። ድሃው ሞተ፣ ቀጥታ ተወሰደ። ለምን መሰላችሁ? መቃብር ስነ ስርዓት የለው የተደረገ አይመስለኝም ይመስለኛል። Somebody በኬሻ ምናምን ማስማስ አድርገው እንትን አድርገውታል። ሐውልት የለም፣ ምን ምን የለም፣ ለቅሶ ምናምን የለም። አይ ድሃ ነው አይታወቅም። ግን የሚገርመው ይሄ ጎስቋላ በዘመኑ ሁሉ በሽተኛ ድሃ ረሃብተኛ የነበረው ሰውዬ አማኝ ስለነበረ ልክ ሲሞት ልክ ከዚህ ከበሰበሰው ከገማው አካል ነፍሱ ስትወጣ መንፈሱ ሲወጣ ወዲያውኑ መላእክት መጡና አጅበውት ወደ ሰማይ ወሰዱት ይላል። ወደ አብርሃም እቅፍ ወሰዱት ይላል። My God, my God! ወገኖቼ ከፊት መለወጥ አለ። ዛሬ ይሄ አካላችን የሚሸት አካላችን ካለ deodorant አንድ ቀን መዋል የማይችል አካላችን፣ ሻወር ካልወሰደ አንድ ቀን መኖር የማይችል አካላችን፣ ይሄ የሚገማ አካላችን ወገኖቼ አንድ ቀን አንድ ቀን ተለውጦ ተቀይሮ የማይበሰብስ የማይሸት አካል ለብሶ ይበራል። ኧረ አሜን! ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ወላችሁ ወገኖቼ ተስፋችን ይሄ ነው። ወላችሁ ወገኖቼ ለምድራዊ ኑሮ አይደለም። ወገኖቼ ተስፋችን ይሄ ነው። ሩጫችን፣ ግባችን ይሄ ነው። ይሄ ድሃ ሰው ማንም የማያውቀው ዝም ብሎ በኬሻ ተጠቅልሎ የተቀበረው ሰውዬ መልአክ መጥተው ወሰዱት። ከዚያስ ተመልከቱ ቀጥሎ ቁጥር 22፣ ቁጥር 22 ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ ይላል። አዎ ተቀበረ ባለጠጋው። ለመሰላችሁ ትልቅ የቀብር ስነ ስርዓት ተደርጎለታል። ከዚህ ማየት እንደሚቻል ኧረ ጋሽ እከሌ ሞቱ ተብሎ ማን እኚህ ባለ gas station፣ ማን እኚህ ትልቅ ቤት ያላቸው ባለ ምናምን ተብሎ አገር ሁሉ ወይኔ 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 ምንም በቃ ብሎ አገር ሁሉ ትልቅ ድር አላቸው ይመስለኛል። ተሰብስቦ በትልቅ በሚያምር ሳጥን በትልቅ በወርቃማ በሚያምር ሳጥን ብዙ መኪና ተንጋግቶ ሰው ሁሉ እያለቀሰለት ደረቱን እየደቃለት ወይኔ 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 ጋሽዬ ምናምን የተባለ ትልቅ ጉድጓድ ጥሩ ጉድጓድ ተቆፍሮ ሐውልት በደንብ በደንብ ተሰርቶ በትልቅ እብነበረድ ሐውልት ይላል። ወይ ጉድ! ወይ ጉድ! ሰውየው ወዲያውኑ እንደ ሞተ ሁለት ጋንጩሮች መጥተው፣ ሁለት ጋንጩሮች ቀንድ ምናምን ያላቸው መጥተው እየጎተቱ ወስደውታል። እያለ ወስደውታል። እዚህ ግን ወይኔ ጋሽዬ ምናምን የወርቅ መኪና የወርቅ ሳጥን really ወገኖቼ፣ በምድር ላይ የሚሰራው ስራ በጣም ድራማ ነው የሚሰራው። ድራማ፣ ብዙ ሰው ተሰብስቦ ብዙ ጸሎት ምናምን፣ really ሰውየው already ወርዷል። እና ቀብርህ ላይ ሺህ ሰው ቢሰበሰብ ባይሰበሰብ፣ ሐውልት ትልቅ ሐውልት ቢሰራ ባይሰራ no meaning፣ ምንም meaning የለውም ወገኖቼ። Wow! ቁጥር 23፣ በሲኦልም በምን ሳለ? በምን ሳለ? እስኪ እሷን ከፍ አድርጉልኝ። እስኪ እሷን አንዷን ቃል፣ በምን ሳለ? በስቃይ ሳለ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርን በእቅፉ። By the way, ገሃነመ እሳት ሰዎች በአካል የሚሄዱበት ቦታ ነው። ጌታ ኢየሱስ ምን አለ አንድ ጊዜ ሲናገር? ስጋ ብቻ የሚገሏችሁን ምን አታርጉ፣ አትፍሯቸው፣ አትፍሯቸው። ጌታ ምን እያለ ስጋህን አንድ ሰው ቢገልህ አትፍራው። እንዴ ታዲያ ምን የተረፈ? ነፍስንም ስጋንም በገሃነም የሚያሰቃየውን እርሱን ፍሩት። ሰው በገሃነም የሚሰቃየው ነፍሱም ስጋውም አእምሮውም ልቦናውም አይኖቹም እያዩ፣ hello፣ አሻቅቦ ምን አደረገ ነው የሚለው? አየ አይደል? አሻቅቦ አይኖቹ እያዩ ጆሮው እየሰማ፣ hello፣ ልቦናው እያወቀ ነው የሚኖረው። ይላችሁ በምድር ላይ ሰው ራሱን ከሚያውቀው ዙሪያ አካባቢውን ከሚያውቀው በላይ በገሃነም ወይ በመንግስተ ሰማያት ሰው ራሱን ያውቃል። ታችም ሆነ ላይ ይሄ reality ነው። እና ለጳውሎስ ዛሬ በመስታወት በድንግዝግዝ እንደምናይ ነው፣ ያን ጊዜ ግን በግልጥ እናውቃለን። ሰው ወደ ገሃነም ሲወርድ የሚወርደው ነፍሱ አይደለችም። እቺ ነፍስ ሲባል ምንድን ነው የሚመስለን? እቺ በቃ ብናኝ፣ እቺ ሁሉ ብናኝ አይደለም። ሰውየው ራሱ ነው የሚገባው። አካሉ፣ ነፍሱ፣ ስጋው፣ አእምሮ፣ እጁ፣ እግሩ፣ አፍንጫው አለ፣ አይኑ አለ፣ ጆሮም ይሰማል፣ አይኑም ያያል፣ እጅ እግሩ ይሰራል። ሙሉ ሰው ነው። ያው ሰውየው ራሱ ነው። በቀለ ከሆነ በቀለ እንዳለ ነው ያለ። ብታየው ይሄ በቀለ ብለህ ታውቀዋለህ። እና በምድር ላይ አሁን ከሚሰራው አእምሮ በላይ ይሰራል፣ በሚገባ ያውቃል። ወይኔ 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 ወይኔ፣ ያኔ ወንጌል ሲነገረኝ ምን አለ ባመንኩኝ፣ ምን አለ በሰማው፣ Church ሂዱ ሂድ ስባል ምን አለ በሰማሁኝ እያለ ለዘላለም ሲቆጭ ይኖራል። የዘላለም ጸጸት የሞላበት ቦታ ነው ገሃነመ እሳት። የዘላለም ጸጸት። ከጎን ማን እንዳለ ታያለህ፣ ማየት ትችላለህ። ከጎን ማን እንዳለ፣ ውይ አንተም እዚህ መጣህ እንዴ? አንቺም እዚህ መጣሽ። ስለዚህ ይሄ ሰውዬ በሲኦል ውስጥ ሆኖ አሻቅቦ ከርቀት አብርሃምን አየ፣ አልዓዛርን አየ። አየ በስቃይ ይህችን ቃል ደግማችሁ ትበሉልኝ በላችሁ። ይሄ ስቃይ የሚለው ቃል አይገልጸውም። ምድር ላይ ያለ dictionary ሊገልጸው አይችልም። አሁን human right abuse ሲባል እንሰማለን አይደለ? በየቦታው አገር ቤትም አሁን ዩክሬን ውስጥም በየቦታው ሰዎች ጭንቅላታቸውን ቆረጡ፣ በሕይወት እያሉ አቃጠሏቸው ምናምን ሲባል እንሰማለን አይደለ? አንዳንዱ ሰው ደግሞ በሕይወት እያለ ይገፏቸዋል። ይሄ ድሮ ሶሪያውያን እንደዚህ ነበር የሚያደርጉት። አሶራውያን፣ ጥንት አሶራውያን፣ የብሉይ ኪዳኑ አሶራውያን አንድ ሰውን በውጊያ አሸንፈው ከማረኩ በኋላ ምን ያደርጋሉ መሰላችሁ? ሰውየው በሕይወት እያለ ቆዳው ይገፈፋል። ሰውየው አይኑ እያየ ቢላ ወስደው ቆዳውን ይገፋሉ። አሶራውያን እንደዚህ ነው የሚያደርጉት። ጭካኔ እያለ ቆርጡታል። ልብስ ሰፊ ልብስ እንደሚቀድ ሲል በሙሉ ጨርሰው ለምጣም ሰው ያስወስዱታል። ቀይ በቃ ትኩስ ቀይ ደም በደም ይሆናል የርኩስ። ይሄ አሶራውያን እንደዚህ ነው የሚያደርጉት ታሪክ ውስጥ ይበላችሁ። የትኛውም ስቃይ ቅድም ብያቸዋለሁ። የትኛውም human rights abuse፣ የትኛውም የጨካኞች ስራ ከዚህ ስቃይ ጋር በምንም አይነት compare አይደረግም። በምድር ላይ ይህን ስቃይ የሚገልጽ ቃል የለም፣ የለም፣ የለም። ስቃይ፣ ስቃይ ወደ ገሃነመ እሳት የስቃይ ቦታ ነው። የስቃይ ስፍራ ነው። Wow! Wow! እና ሲመለከት ይሄ ሰውዬ ከማዶ አብርሃምን አየ፣ ከማዶ ገነትን አየ፣ ከማዶ ቅዱሳንን አየ፣ ከማዶ ከዚያ ውስጥ ደግሞ አንድ የሚያውቀው ሰው አየው። አንድ የሚያውቀውን ሰው አገኘ፣ አልዓዛር። ነገር ግን በጣም ተቀይሯል። ይሄ ሰውዬ ድሮ የሚያውቀው ሰውዬ እሱን አውቆታል። ነገር ግን በጣም ተቀይሯል። ድሮ በሽተኛ ነበር፣ ችግረኛ ነበር፣ ድሃ ነበር፣ ረሃብተኛ ነበር። አሁን ግን ያ ቁስለኛው አልዓዛር ተቀይሮ ተለውጦ ታድሶ የመላእክትን አካል ለብሶ እያበራ እንደ 20 ዓመት ወጣት young ሆኖ ፊቱ እያበራ በጣም በታላቅ ደስታ አየው። ምንድነው አጀንዳ? ምንድነው ይላል። ምን እያደረገ? የጮኸው እኮ ያው በሁለቱ መካከል ምን አለ? ታላቅ ምን አለ? ትልቅ ትልቅ ምን አለ? ገደል አለ አይደል? የጮኸው እኮ ድምፁን ለማሰማት አይደለም። አብርሃም አባት ሆይ አይደለም ጩኸቱ። አብርሃም አባት ሆይ። ገሃነመ እሳት ለጠላት አትመኘውም፣ ለጠላት አትመኘውም። ገሃነመ እሳት ሂትለር ለእሷ አልመኝም፣ አልመኘውም። እየጮኸ እሳቱ እያንገበገበው እየተሰቃየ አብርሃም አባት ሆይ እባክህን። አዎ በገሃነም ጩኸት አለ፣ ጩኸት አለ። አሁን እንኳን አይሰማችሁም። Billions and billions and billions and billions ሰዎች፣ ጥንት ጀምሮ የገቡ ሰዎች ጩኸታቸው አይሰማችሁ። እስቲ አድምጧቸው፣ እስቲ አስቧቸው። Non-stop, non-stop, non-stop ጩኸት፣ ማታም ቀንም መጮህ ነው። ይህ ደግሞ ጩኸት ሲባል ሰው ይጮሃል አይደል? ሰው ይጮሃል። ሰው የሚጮኸው ዝም ብሎ አይጮህም ሰው አይደለም። ከባድ ችግር ካለ ነው ሰው የሚጮኸው አይደለም። በተለይ ደግሞ በአበሻ ባህል አይደለም። ለምሳሌ ቤትን እሳት ከያዘ ሰው ይጮሃል አይደል? እሳት ብሎ ሰው ይጮሃል። ለምን? ሰው መጥቶ እንዲረዳ ብላችሁ ይሄ ጩኸት ከዚያ ጩኸት ያለፈ ጩኸት ነው። ድምፃቸው እስኪጠፋ ድረስ። ዓላማዬ በዚህ ትምህርት ስብከት ውስጥ እናንተን ያን መከራ sense እንድታደርጉ ነው። ይሄ ገብቷችሁ አንደኛ እንድትመሰክሩ፣ አንደኛ ለራሳችሁ እንድትጠነቀቁ ነው። አንደኛ ለራሳችሁ አካሄድህን፣ ክርስትናህን፣ ኑሮህን፣ ህይወትህን እንድትቃኘው ነው። ሁለት ደግሞ እንድትመሰክሩ ነው። ከባድ ጩኸት አለ ታች፣ ከባድ ጩኸት አለ። የሚያስፈራ ጩኸት አለ። ለጆሮ የሚከብድ ጩኸት አለ። የነገስታት ጩኸት፣ የድሆች ጩኸት፣ ሴቶች ጩኸት፣ የወንዶች ጩኸት አለ። ግን ሰሚ የለም፣ ደራሽ የለም፣ አቤት ባይ የለም። መጨረሻ ደግሞ የለውም፣ ማቆሚያ የለውም፣ እረፍት የለውም፣ ማብቂያ የለውም። ኦ ጌታ ኢየሱስ ብላችሁ አንድ ሰው ዳነ ብለህ ስትል እኮ ከምድር እንሄዳለን። ከዚህ እኮ እንሄዳለን። ከዚህ እኮ እንሄዳለን። ከባድ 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 ጩኸት፣ ከባድ ስቃይና ፍዳ መከራ። ምን አለ? ቁጥር 24 ላይ ያለ ነው።
ሉቃስ 16:24። እርሱም እየጮኸ አብርሃም አባት ሆይ፣ well, this guy is a Jew፣ አይሁዳዊ ነው። ስለዚህ አብርሃም በስጋ ምኑ ነው? አባቱ ነው። Yes፣ ሰውዬ አይሁዳዊ ነው። ስለዚህ አብርሃም በስጋ አባቱ ነው። አብርሃም አባት ሆይ ምን አድርገኝ? ማረኝ። Too late፣ ማረኝ። ይኸውላችሁ በገሃነም ውስጥ ብዙ ማረኞች አሉ። ብዙ ጸጸት አለ። ብዙ ቁጭት አለ። ምን አለ church በሮጥኩ፣ ምን አለ ሁሉን ትቼ፣ ሁሉን እርግፍ አድርጌ ትቼ፣ ምን አለ የጸሎት ሰው በሆንክ፣ መንፈሳዊ በሆንክ የሚል ብዙ ቁጭት ታች አለ። ብዙ ማረኞች ታች አሉ። ግን too late, it's too late። ኢየሱስ እንኳን ቢያያቸው፣ ኢየሱስ እንኳን ወደ ገሃነም ወደ ሲኦል ወርዶ እንደው እዛ ወርዶ እንኳን ቢያገኛቸውና እባክህን ኢየሱስ ማረኝ ቢላቸው የሚምራቸው ይመስላችኋል? አይምራቸው። Too late። ዕብራውያን 9:27 ምንድን ነው የሚለው? ዕብራውያን 9:27 ለሰውም አንድ ጊዜ ሞት ከዚያም በኋላ ፍርድ ተዘጋጅቶላቸው። ይኸውላችሁ ጸሎት አሁን ነው። አገልግሎት አሁን ነው። መስጠት አሁን ነው። መስበክ አሁን ነው። መዘመር አሁን ነው። መቀደስ አሁን ነው። መመስከር አሁን ነው። ንስሐ መግባት አሁን ነው። ከሞትክ በኋላ የለም፣ የለም። ከሞትክ በኋላ የለም። አሁን ነው ወንድሜ፣ አሁን አገልግል፣ አሁን አገልግል፣ አሁን ዘምር፣ አሁን ስጥ፣ አሁን አምልክ፣ አሁን መስክር፣ አሁን ተቀደስ፣ አሁን ታዘዘው። ከሞትክ በኋላ አይደለም፣ አሁን ነው። ኋላ አማርኛ አይሰራም። ራሱ ኢየሱስ ወርዶ ቢያገኙትና ማረኝ ቢሉት አይምራቸውም። Too late, it's too late። አብርሃም አባት ሆይ ማረኝ፣ my God ማረኝ። ይመስለኛል ያንን ድሃ ያንን አልዓዛርን በድዬዋለሁ፣ ማረኝ። ጨከንኩበት በወንድሜ ላይ፣ ማረኝ። እህቴ ላይ ጨከንኩባት፣ ማረኝ። ክፉ ሰው ሆንኩኝ፣ ማረኝ። እናንተ ጨካኝ ሰዎች ንስሐ ግቡ። እናንተ ጨካኝ ሰዎች ቶሎ ማረኝ በሉ። ማረኝ፣ በዚህ ነበልባል እሰቃያለሁና። በዚህ ምን ነበልባል? የምን ነበልባል? የእሳቱ ነበልባል። እሳቱ ምን አለው? ነበልባል አለው። ሁላችሁ የሚንቀለቀል እሳት ነው። የሚንበለበል እሳት። ሰማችሁ ወገኖች? የገሃነመ እሳት ጨዋታ ቀልድ ሳይሆን የሚበላ እሳት ነው። የሚያሰቃይ እሳት ነው። የሚንበለበል እሳት ነው። የወላፈን እሳት ነው። ከናቡከደነጾር እሳት የባሰ እሳት ነው። ትዝ ይላችኋል። የናቡከደነጾር እሳት ሰባት ጊዜ ሰባት እጥፍ ካደረገው በኋላ ጀግና ወታደሮች ወስደው ወረወሯቸው። ወላፈኑ ምን አደረጋቸው? ወላፈኑ ምን አደረጋቸው? ገደላቸው። ከሩቅ ነው የወረወሯቸው። የእሳቱ ወላፈን፣ የእሳቱ ነበልባል፣ የእሳቱ መንቀልቀል ከርቀት ላፍ አደረጋቸው፣ ገደላቸው።
ገሃነም ከዚያ 7 7 7 7 7 7 ቢሊዮን ሚሊዮን ትሪሊዮን ምናምን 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 በላይ የከፋ እሳት ነው። Actual fire, it's actual fire። በጣም ገርሞኛል። አንዳንድ ታዋቂ ፓስተሮች፣ የዚህ ሀገር አገልጋዮች ሳይቀሩ ይህንን ትንሽ ውሃ ቸልሰውበታል። ውሃ ከልሰውበታል። No፣ ገሃነም የሆነ ቦታ ነው እንጂ፣ የሆነ ፍርድ ቦታ ነው እንጂ ይህን ያህል እሳቱ literal አይደለም ይላሉ። Literal ወገኖቼ፣ literal እሳት ነው። የሰማችሁ ነው። ገሃነመ እሳት literal እሳት ነው ወገኖቼ። ገሃነም literal በምድር ከምናየው እሳት የከፋ እሳት ነው። Okay፣ ቁጥር 24፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ምን አድርግልኝ? ስደድልኝ። Wow፣ አይታችኋል። አልዓዛር ጣቱን እንደ ኩባያ ውሃ እኮ አይደለም ያለው። ተስቃዩ ኩባያ ውሃ አይደለም እኮ ያለው። አንድ ጣቱን ውሃ ውስጥ ነክሮ ከዚያ መጥቶ መላሴ ላይ ጠብ እንዲያደርግ እባክህን ላክልኝ። Wow፣ የሚያንገበግብ እሳት ለመሰላችሁ። እዚያ ውሃ የለም፣ ውሃ የለም። ገሃነም ውስጥ ውሃ የለም። ውሃ ጠምቷችሁ ታውቃላችሁ? በጣም ውሃ ጠምቷችሁ ታውቃላችሁ? በጣም ውሃ ጠምቶ የሚያውቅ ሰው አለ? እስቲ ላያችሁ። እንግዲህ አስቡ፣ በጣም ውሃ ጠምቷችሁ አንዳንድ ጊዜ በእንትንም እናያለን አይደል? ሰዎች ሽንታቸው ይጠጣሉ አይደል? የውሃ ጥም በጣም ሲያስቸግር ሰው ሽንቱ ይጠጣል። የራሱ ሽንት ይጠጣል። ነገር ምስክር አለ። የከብት ሽንትማ አይገኝም። የከብት ሽንት አይገኝም አይደል? አይገኝም። በጣም በቃ ውሃ ፈለገ፣ ሳምባ አንጀትህ በጣም ውሃ ፈለገ። አንድ ቀን ውሃ ሳትጠጣ፣ ቀኑ ሙሉ ሳትጠጣ፣ 2 ቀን 3 ቀን ምናምን ሳትጠጣ ጉሮሮ ደርቆ በቃ ውሃ፣ ወይኔ ውሃ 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 የለም። ውሃ ገሃነም ውስጥ ውሃ የለም፣ ውሃ የለም። ወይራስ መንግስተ ሰማያት ግን ውሃ በውሃ የህይወት ምንጭ ውሃ። እናታችሁ ወገኖቼ ምንም ውሃ የለም። የውሃው ቃጠሎ አንዴ የእሳቱ ስቃይ፣ ደግሞ አንዴ የውሃው ጥም። ስለዚህ ጣቱን በውሃ ነክሮ መላሴን በቃ እንደው መላሴን ትንሽ ወይኔ ብዬ እንድረካ እባክህን ላክልኝ። My God፣ መላሴን እንዲያበርድልኝ። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ። የጣቱን ጫፍ በውሃ ነክሮ መላሴን ቀስቀስ እንደው ትንሽ እንኳን ቀስቀስ እንዲያደርግልኝ ላክልኝ እባክህ። እንደዛ ፈልጎ አላገኘም። የለም። Wow። Okay፣ ቁጥር 25፣ አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉን። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ምን ማለት ነው? ልጄ ሆይ አንተ በምድር ላይ ዋጋህን ተቀብለሃል። የኑሮ አጀንዳ ዓላማ ምድር ላይ መኖር፣ መገንባት፣ መሻሻል፣ መለወጥ፣ መቀየር፣ መታደስ፣ መተኮስ ከሆነ ዋጋን አግኝተሃል። እና አንተ ዋጋህን ምን አድርገሃል? ተቀብለሃል። የት? ምድር ላይ። ያቅ በየቀኑ በደስታ የምትኖር ኑሮ እሱ ያንተ መንግስተ ሰማያት ነበር። እሱ ያንተ መንግስት በየቀኑ ሳታካፍል share ሳታደርግ ቅድም እንዳየን ሐዋርያ ሥራ ላይ በየቀኑ ብቻህን ለራስ ኖረሃል። በቃ እሱ ያንተ ተድላ ተቀብለሃል፣ ያንተ ደስታ ተቀብለሃል፣ ያንተ ፌሽታ ተቀብለሃል። አሁን ግን ሌላ ዋጋ የለም። አሁን ያንተ ዋጋ ይሄ ነው። ደግሞ አልዓዛር ትዝ ይልሃል አይደለ? ምድር ላይ ተሰቃይቷል። አሁን ደግሞ እሱ በጣው በተራሱ ምን ይሆነ ያለው enjoy ያደረገኛል። ጌታ ይመስገን። ቅዱሳን ልምከራችሁ፣ በቃ ልምከራችሁ። አሁን ብትጨክኑ፣ አሁን ብታገለግሉ፣ አሁን ብትጾሙ፣ አሁን ስጋችሁን ብትሰቅሉ፣ አሁን ብታመልኩት፣ አሁን ብታከብሩት፣ አሁን ለሱ ወገኖቼ ብትሮጡለት የማታ ማታ ማታ የኋላ ኋላ ለዘላለም የሚጠብቃችሁ ደስታ ከፊት አለ። አሜን ነው ወይ?
አሜን።
ጌታ ይመስገን። ቁጥር 26 ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓልና አለው። መንግሥተ ሰማያትና ገሃነመ እሳት opposite አይገናኙም። እዛ ያለው እዚህ አይመጣም፣ እዚያ ወደዛ መሄድ አይችልም። ለዘላለም ተለያይተው የሚኖሩት። እንግዲህ አስቡ አስቡ። ሁለቱ ሰዎች አንድ ሀገር ኖረዋል። የአንድ ሀገር ሰዎች ጭራሽም የሚተዋወቁ አንድ አካባቢ ሰዎች ጭራሽም ጎረቤት የነበሩ ሰዎች አንዱ ወደ ላይ አንዱ ወደ ታች፣ አንዱ ወደ ደስታ አንዱ ደግሞ ወደ ስቃይ ሄደዋል። ቁጥር 27 ባለጸጋ ሰውዬ እንደዚህ ያለ መልሶ፣ እንኪያስ አባት ሆይ ወደ አባቴ ቤት እንድሰደው እለምንሃለሁ፣ አልዓዛርን አምስት ወንድሞች አሉኝና እነሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸዋል ይላል። ይሄ ሰውዬ ለወንድሞቹ አስቧል። የራሴን okay too late፣ ግን ሌሎች አምስት ወንድሞች ምድር ላይ አሉ፣ ስለ እነሱ እባክህን ላክልኝ። አያችሁ፣ ወንጌል ምስክርነት። ወንድሞች አሏችሁ፣ ያላመኑ ወንድሞች አሏችሁ። እባካችሁ ሰዓቱ አሁን ነው። አባት አለ፣ ወንድ እናት አለች ያላመነች፣ ጎረቤት የምትወደው ጓደኛ አለ። መስክርለት፣ መስክርለት፣ መስክርለት። Pastor Jason, we are in Luke 16, the rich man and Lazarus story. You can read that part yourself from 19 to 30, 31. ወገኖች አሁን መስክሩላቸው፣ አሁን መስክሩላቸው።
ቁጥር 29, verse 29። አብርሃም ግን ሙሴና ነቢያት አሏቸው፣ እነሱን ይስሙ አለው። ምን ማለት ነው? መጽሐፍ ቅዱስ ብሉይ ኪዳን አላቸው፣ ቃሉን ይስሙ። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታን እንኳን አንዱ ቢነሳ አያምኑም አለው ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ ገሃነመ እሳት እውነተኛ ስፍራ ነው። Real ቦታ ነው። የሚያስፈራ ቦታ ነው። ስለዚህ ንስሐ መግባት ቢኖር፣ ማገልገል ቢኖር አሁን ነው፣ አሁን ነው፣ አሁን ነው ወገኖቼ። ያላመነ ወንድም ቤተሰብ ካላችሁ እባካችሁ ጸልዩላቸው። እባካችሁ፣ እባካችሁ፣ I beg you፣ መስክሩላቸው፣ ጸልዩላቸው። ምክንያቱም ከፊት የሚያስፈራ ታላቅ ድግስ የእሳት እራት ስላለ። ጌታ ይርዳን። አሜን። ጌታ ይርዳን። ሁለተኛው part እንዳልኳችሁ ከኮንፈረንሱ በኋላ እናያለን። ደግሞ ያን ጊዜ በ detail፣ አሁን ዛሬ የነገርኳችሁ just አሁን ዛሬ እንደ መግቢያ ነው። Just ዝም ብሎ overview ነው ዛሬ ያደረኩት። ሳምንት የዛሬ 15 ግን detail verse by verse እናያለን። እንዴት ያለ ክፉ ስፍራ እንደሆነ፣ እንዴት ያለ የሚያስፈራ ስፍራ እንደሆነ እናያለን። ስለዚህ ዛሬ 15 በዚህ ሀሳብ እናያለን። አሁን ጸልየን እንጨርሳለን። Let's all stand up, prayer.